በኤርፖርት በኩል ከሀገር የሚወጡም ሆነ ወደ ሀገር ውስጥ የሚገቡ የማዕድን ምርቶች የኢትዮጵያን የጉምሩክ አሰራር ወይንም ገደብ በ1 ግራም እንኳን አልፈው ከተገኙ እንደሚወረሱ መንግስት ተናገረ። የጉምሩክ አሰራርን አልፈው የተገኙ የማዕድን ውጤቶች፣ የውጭ ሀገር ገንዘቦችም ሆነ ሌሎች ምርቶችን መንግስት ለመውረስ እንደማያመነታ አስረድቷል። የጉምሩክ ኮሚሽን ማንኛቸውንም ከሀገር የሚወጡ ምርቶችም ሆነ የሚገቡ ዕቃዎች ያዘጋጀውትን የጉምሩክ መስፈርት አልፈው ካገኘዋቸው ለመውረስ እገደዳለሁ ብሏል። የብሔራዊ ባንክ ያስቀመጠውን ገደብ በ1 ግራም በልጦ የተገኘ ማዕድን እንኳን ቢሆን እወርሳለሁ ሲል ኮሚሽኑ ተናግሯል። ከሀገር ለመውጣትም ሆነ ወደ ሀገር ውስጥ ለመግባት ተጓዦች ከተቀመጠው ገደብ ያለፈ የውጭ ምንዛሬና ጌጣጌጥ ይዘው ከተገኙ እንደሚወረስባቸው ኮሚሽኑ ለሸገር ተናግሯል። አቶ ደበሌ ቀበታ የጉምሩክ ኮሚሽን ኮሚሽነር ናቸው።
በብዙ ጩኸት ጋጋታ ታጅቦ ተቋሙ ለአጥፊዎች የላላ ስርዓት እንዲዘረጋ አስቀድሞ በር ለማስከፈት በብዙ የሚጮሁ አሉ። አሁን የሻንጣ ንግድን በምትመለከቱበት ጊዜ አሁን ቅድም ወርቅ ተዘረፍኩ፣ ብር ተዘረፍኩ ገለመለ ይላል። ለምሳሌ ይህን ከማለቱ በፊት የተፈቀደለት ለእያንዳንዱ ሰው ይዞ ለመውጣት የተፈቀደለት ወርቅ 100 ግራም ነው የሚል የብሔራዊ ባንክ መመሪያ አለ። ስለዚህ ሰውየው 101 ግራም ይዞ አለመምጣቱን ማረጋገጥ አለበት ማለት ነው። ምንዛሪን በምንመለከትበት ጊዜ የመጀመሪያው ሰው ይዞ የሚንቀሳቀሰው የውጭ ምንዛሪ በባንክ የተፈቀደ መሆኑን ማረጋገጥ አለበት። አንድ በባንክ የተፈቀደ ሆኖ በባንክ በተፈቀደው መጠን በባንክ በተፈቀደው ጊዜ ገደብ መሆኑንም ማረጋገጥ ይጠበቅበታል ማለት ነው። ስለዚህ ከ customs ጋር የሚጋጨው ሰው አንደኛ በባንክ በግልጽ ባልተፈቀደ፣ በግልጽ declare አድርጎ ባላስመዘገበ የውጭ ምንዛሬና ማዕድን ውጤቶች እጁ ላይ ይዞ በሚንቀሳቀስበት ወቅት ደብቆ በህጋዊ ሽፋን ሌሎችም ያልተፈቀዱላቸው እቃዎች ጭምር ሻንጣ ንግድ ጨምሮ ያልተፈቀደለትን እቃ ይዞ import ለማድረግ ሲሞክር በመንገደኞችም በየትኛውም በኩል ወይም ኤክስፖርት ለማድረግ በሚሞክርበት ጊዜ ከፍተኛ የሆነ serious የሆነ የቁጥጥር የክትትል ስርዓት ተከትለን እርምጃ እንወስዳለን።
ኮሚሽነር ደበሌ አንዳንዶች ከተቀመጠው ገደብ ያለፈ የውጭ ምንዛሬና የማዕድን ምርቶችን ይዘው ተገኝተው የጉምሩክ ኮሚሽን ህጋዊ እርምጃ ሲወስድ መንግስት ዘረፈን የሚል ቅሬታ ያቀርባሉ። ይህም አግባብነት የለውም ብለዋል።
ይሄ እርምጃ ትክክል ነው አይደለም ከማለቱ በፊት ግን ይዤ የተንቀሳቀስኩ ያለሁት በገቢም በወጪም የተፈቀደልኝ ነው ወይ የሚለው ማረጋገጥ ይጠበቅበታል። Once ህጉን ከጣሰ ግን መወረሱ ግድ ነው ማለት ነው። ስለዚህ ሲወረስ pain እንዳለው ይታወቃል፣ ህመም እንዳለው ይታወቃል፣ ያሳምማል። ልክ ነው። ከዚህ ተነስቶ ደግሞ ብዙ እንደሚያወራ እንገነዘባለን። ብዙ ጩኸቶች፣ ብዙ ክሶች እንደሚከተሉ እናውቃለን። ጤናማው መንገድ ህጋዊ ሆኖ መንቀሳቀስ፣ ይዞ የሚንቀሳቀሰው እቃ በዛው ልክ ህጋዊ መሆኑን ማረጋገጥ። ይሄ ከሆነ facilitate ነው የምናደርገው። ጩኸቱንም፣ ክርክሩንም፣ ንትርኩንም፣ ጭቅጭቁንም በብዙ መልክ ለማስወገድ እድል ስለሚሰጠን ህግና ክብር። ህግን የተላለፈ ከሆነ ግን በጩኸት ጋጋታ የሚፈታ ሌላ ነገር ስለማይኖር አየር መንገዱን የ customs አገልግሎት ስርዓት ውስጥ ጥፋት የሚፈጽሙ በወጪም በገቢም ላይ የምናደርገውን ቁጥጥር፣ ክትትል፣ ተጠያቂነት፣ መወረስ ያለባቸውን እቃዎችም ማመንታት እንዲወረሱ የማድረግ፣ በህግ ተጠያቂ እንዲሆኑ የማድረግ ስራዎቻችንን simultaneously አጠናክረን ነው የምንቀጥለው። ሁለቱም ጋር ነው ማለት ነው ህግ የምናስከብረው፣ እኛ ጋር ባሉ ባለሙያዎቻችን ላይም ተጓዦችም ህግ እንዲያከብሩ በዚህ ማዕቀፍ አገልግሎታችንን አጠናክረን እንቀጥላለን።
ከወራት በፊት ኮሚሽኑ በቦሌ አየር ማረፊያ በሚሰጠው አገልግሎት ከፍተኛ ቅሬታ ሲነሳበት እንደነበር ይታወሳል። በኮሚሽኑ ሰራተኞች ወርቅና ገንዘብ ተዘረፍን የሚሉ ቅሬታ አቅራቢዎች አሉ። ኮሚሽኑ ይህን ለመፍታት ምን ሰራ ያልናቸው ኮሚሽነር ደበሌ ሁለት የኮሚሽኑ ሰራተኞች ጉዳያቸው በህግ እየታየ ነው ብለዋል።
እንፈትሻለን በሚል ክሽን ስጭን ወይ ደግሞ ያሲውን ውጭ ምንዛሪ ስጭን ብለው ሁለት የኛ ባለሙያዎች እንዳደረጉት አይነት ኢስነ ምግባራዊ የሆነ ብልሽት ማለት ነው። እነዚህ በወቅቱ ከምንም በላይ ይህን መረጃ እንዳገኘን እኛ ተከታትለን ይዘናቸዋል። በአሁኑ ሰዓት ጉዳያቸውን በፍርድ ቤት የተከታተሉ ነው ያሉት፣ እስር ቤት ነው ያሉት ማለት ነው። እንደዚህ አይነት ነገሮች incident ኦች የትኛውም ተቋም ላይ የሚከሰት ነው። ይህንን የሚከታተልበት፣ የሚይዝበት፣ ተጠያቂ የሚያደርግበት፣ በጣም corrective የሆነ እርምጃ የሚወስድበት ፈጣን ስርዓት በመኖሩ ምክንያት ነው ይህንን address ማድረግ ለመያዝ የተቻለው። $300 ቢሆን ቀላል ነው ብለን ስላልተመለከትን ነው። ለእኔ ይሄ የመጀመሪያውን ሰው እያንዳንዱን ሰው መቼም በየደቂቃው በየሰዓቱ ምን ሊፈጥር እንደሚችል ማለት ጤናማ አእምሮ ያለው ሰው ስለ ሰው ሁሉ በሰዓታት፣ በደቂቃዎች፣ በቀናት መካከል ሰዎች ምን ሊሆኑ ይችላሉ፣ ምን ሊያደርጉ ይችላሉ ብሎ ገምቶ መዝኖ ላይጨርስ ይችላል። አጥፊውን ደግሞ እንደ ግለሰብነቱ ታይቶ በጋራ።
ማረም፣ ካረምን በኋላ ደግሞ የታረመው ለሌሎቹ መልካም ስራ ለሚሰሩትም ጭምር ቅን መሆን በሚችል ደረጃ ማየት፣ አለበለዚያ ግን በጥቂት ጥፋት መልካሙን ስራ ሁሉ እያጠለሹ ቢሄድ ገርም ግለሰቦችም ብዙ የሚጠቀሙ አይመስለኝም።
የኮሚሽኑ ሰራተኞች አገልግሎት በሚሰጡባቸው አካባቢዎች የሚፈጽሙትን በደል እየተከታተልኩ እርምጃ እየወሰድኩ ነው ሲል የጉምሩክ ኮሚሽን አስረድቷል። ኮሚሽኑ በቦሌ አየር ማረፊያ ውስጥ አገልግሎት የሚሰጡ በርካታ የመንግስት ተቋማት ቢኖሩም አጥፊው ሁሉ የጉምሩክ ሰራተኛ ነው ማለት ግን ተገቢ እንዳልሆነ ተናግሯል። የጉምሩክ ኮሚሽን ማንኛውም ወደ ሀገር ውስጥ የሚገባም ሆነ የሚወጣ ምርት እንዲሁም የውጭ ምንዛሬ ሀገሪቱ ያስቀመጠችውን ደንብ ያከበረ መሆን እንደሚገባው አስረድቷል። ያ ሳይሆን ቀርቶ ኮሚሽኑ ሕጋዊ እርምጃ ሲወስድ ተዘረፍኩ ማለት አግባብነት የለውም ብለዋል ኮሚሽነር ደበሌ።